በእርግጠኝነት ዳኒ ወደ አንቺ እንዲመለስ ትፈልጊያለሽ አይደል? ስለዚህ ሴት ልጅ እኮ እንደው እኔ አሳ መብላት በብልሃት ነው የሚባለው። ስለዚህ ለምንድነው በብልሃት
ማለት ነው። ነገር ግን እንድትጠይቁልን የምንፈልገው ነገር አንድ ግራ የገባን ነገር አለ።
እናውቃለን እና ብዙ ነገሮችን አብረን አሳልፈን አሁን ደግሞ መለያየት አለብን ብዬ አላስብም።
ራሴ የሆነ ሀሳብ አለኝ። ሁላችንም የተለያየ አስተሳሰብ አለ። በደረጃችን ልክ ነው።
Subscribe to my channel.
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የዜኑሾ ቻናል ተከታታዮች እንደምን አላችሁ? ሰላም ጤና ይስጥልኝ። አለሁላችሁ አለሁላችሁ። በጣም ደህና ነኝ። እንግዲህ ሰሞኑ እንደተለመደው ያው እህታችን ፈኪው ላይ ደግሞ ወይ ደግሞ ፋኪያ ላይ ወርደንባት ነበርና በዚሁ አጋጣሚ መጨረሻ ላይ ያው መካከል ያለው ነገር አይተን ይቅርታ የምንጠይቃት ይሆናል። ከዛም ደግሞ የዳኒ የሩቲ የአብርሽና የጽጌ መታረቅ እኔ እውነት ለመናገር በጣም ደስ ብሎኛል ያለው ነገር ማለት ነው። ከዛም በኋላ ደግሞ እንግዲህ የተንቢ የምትናገራቸው ነገሮች በጣም የሚገራርሙ ነገሮች አሉ። በዛ ላይ ደግሞ የእሷን ቪዲዮ እያወረዳችሁ አካውንታችሁ ላይ የምትጭኑ ሰዎች ጥንቃቄ እንድታደርጉ፣ አንድ ከተነሳብኝ ድምጥማጣችሁን ነው የማጠፋው እያለች ነው። እና ይህ ማስጠንቀቂያ እንጂ መስፈራሪያ ወይ ዛቻ አይደለም፣ ማስጠንቀቂያ ነው። ሀሳባችሁን በነፃነት ስጡ፣ ግን የኔን ቪዲዮ ቆርጣችሁ በእኔ ቪዲዮ አይደለም እያለች ነው። እና ያለውን ነገር እንግዲህ react እያደረገን አብረን የምናይ ይሆናል። ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Like፣ share እያደረጋችሁ አብራችሁን ትቆያላችሁ። እንግዲህ ዛሬ የሚያስቀድሙን እናስቀድማለን። ማንሽ ብርቄ ብርቅዬ፣ እንግዲህ ዛሬ በስንት እንደመጣን አየሽ አለ? አዎ በብዙ ነው የመጣ ነው እናቴ። እስኪ የሩቲን ምክር ደግሞ በጣም ነው ደስ የምለው። ሩቲንና ሃይሚና ማንሽ፣ ወይኔ ሃይሚ መጣች። ሃይሚ ሃይሚ ተረጋጊ፣ ሃይሚ ተረጋጊ።
አንዴ አስገቢያቸው አፍትኝ።
እሺ ስሚ ጽጌ፣ ይኸውልሽ በእርግጠኝነት ዳኒ ወደ አንቺ እንዲመለስ ትፈልጊያለሽ አይደል? ስለዚህ ሴት ልጅ እኮ እንደው እኔ አሳ መብላት በብልሃት ነው የሚባለው።
በብልሃት አሳ መብላት በብልሃት አባባልሽ ራሱ ያጠግባል ሩትዬ፣ አባባልሽ ራሱ ያጠግባል። በደንብ አስረጃት እስኪ።
ስለዚህ ለምንድነው በብልሃት ነገሮችን ለመመለስ የማትሞክሪው? ሲቀጥል ደግሞ ሴት ልጅ ደግሞ በጣም ብልሃተኛ እንደሆነች ነው እኔ የማውቀው፣ አንቺም እንደዛው። ስለዚህ ነገሮችን በብልሃት ለመፍታት ችግር
አዎ ጥሩ ነው፣ ጥሩ ነው፣ ጥሩ ምክር ነው፣ እየመከርሻት ነው። ነገሮችን በቁጣ በንዴት ሳይሆን በብልሃት መፍታት ነው፣ ወደ ሰላም መምጣት ነው የሚሻለው እያለችሽ ነው ጸጉዬ። አይሰማም እንዴ እናቴ? አዎ በደንብ አዳምጫት እንጂ ጥሩ ነው፣ እያዳመጥሻት ነው። በነገራችን ላይ አስረጃት እናቴ፣ በደንብ አስረጃት።
ነገሮችንም በቃ ቆም ብለሽ በማሰብ የሆነ አለ አይደለ፣ አንዳንድ ጊዜ ምን አለ መሰለሽ፣ በቃ ቆም ብለን ስናስብና ነገሮችን ስንተው
አዎ ስንተው ከሰዎች ጋር እንታረቃለን። ነገሮችን ስንተው ከሰዎች ጋር ሰላም እንሆናለን። ነገሮችን ስንተው አእምሯችን እናሳድሳለን። ነገሮችን ስንተው ሰላማችን እናገኛለን። ልክ ነሽ ሩትዬ፣ አስረጃት በደንብ እናቴ፣ በደንብ አስረጃት። አዎ
ጥሩ ነገር ይመጣል እና አንዳንዴ እንደዚህ በምንቀያየምባቸው ነገሮች ራሱ የሆነ ወደኛ የሚመጡትን ነገሮች እየገፋናቸው ነው የምንሄደው። በጣም ብቻ አለ አይደለ የሆነ ውስጣችን ላይ ይሄ ቂም ምናምን ስንይዝ ራሱ ፈጣሪ ሊሰጥን የሚችለውን ነገር ራሱ የምር ይይዝብናልም።
እውነት ነው፣ እውነት ነው። ግጥም አድርጎ ነው የሚይዘው፣ ግጥም አድርጎ ነው የሚይዘው። ሌላኛው ደግሞ ቂመኛ ስትሆኝ ማለት ነው ያንን ሰው ሳይሆን ራስሽን ነው የምትጎጂው እናትዬ። ልክ እሱን ሲታይ ደምሽ በሚፈላበት ሰዓት እናቴ፣ አዎ ሱካርሽ ነው የሚጨምረው። እውነቴን ነው። ይህ ደግሞ ትልቅ ችግር ነው የሚያመጣው። በደንብ ንገሪያት እናቴ። አንቺማ ኑርልኝ እናቴ የታለምዋ
ያርቅብናል። በጣም ብዙ ነገሮች ይፈጠራሉ። ሲቀጥል ደግሞ እኔ ይሄ እንደማስበውም ሁላችንም እንደምናውቀው ጥል ማንንም አያስደስትም። እንደውም ከሴጣን በስተቀር በጥል የሚደሰት አለ ብዬ አላስብም።
አረ በጭራሽ፣ አረ በጭራሽ። የሰይጣን መሳዮች ካሉ ምናልባት እነሱ ከሰይጣኑ ጋር ነው የምናስባቸው። የሰው ጥላቻ የሚያስደስታቸው ካሉ እነሱ ራሳቸው ጥቁር ሰይጣን ናቸው። እውነቴን ነው የምልሽ። ሰው በፍቅር ሲኖር ነው ደስ የሚለው። ሰላምን የመሰለ ውድ ነገር የለም። ስለዚህ ጥሩ ሀሳብ ነው ሀሳባችሁ ዛሬ ደስ ብሎኛል። ቀጥይ እናቴ።
ስለዚህ በቃ ነገሮችን ለመፍታት ሞክሪ። ማለት በብልሃት በቃ አንቺ ዝቅ ያልሽ ሲመስልሽ በእርግጠኝነት እያሸነፍሽ እንደሆነ እንድትረጅ ይፈልጋሉ።
Thank you, thank you። ምን መሰለሽ እናቴ፣ ጥሩ ፍሬ የሚያፈሩ እንጨቶች ማለት ነው በጣም ሲያፈሩ ጎንበስ ነው የሚሉት። ለምንድን ነው? ፍሬ ያላቸው።
ጥሩ ፍሬ ስላላቸው አውቆ ጎንበስ ጎንበስ ብሎ ፍሬያቸውን ይሰጣሉ ማለት ነው። ጎንበስ ያለ ሁሉ ውጤታማ ነው ልልሽ ፈልጌ ነው እናቴ። አዎ፣ ከላይ ከላይ እኔ ልታይ ምናምን ስላለ ብቻ ውጤታማ ነው ማለት አይደለም። ጎንበስ ያለ ውጤታማ ነውና አዎ ቁም ነገር እዛ ውስጥም አለ ልልሽ ፈልጌ ነው እናቴ። አስረጃት።
ለምን መሰለሽ በጣም ብዙ ነገሮች መመለስ ትችያለሽ። አሁን ለምሳሌ ዳኒ ዩቲዩብ አቆመ እንበል፣ ምክንያቷ እኔ ነኝ ብለሽ በጣም ለረጅም ጊዜ ጸጸቱ ከውስጥሽ አይጠፋም። ይሄ ልጅ
አረ በጭራሽ አይጠፋም። እንዴ አብሮ አደጌ እኮ ነው። አብሮ አደጌ ጓደኛ እያለች ያለችው ሰው ቢጠፋ ችግር ነው። እውነቴን ነው የምላችሁ፣ ይደብራል። ደግሞ አሁን ደግሞ እስኪ አስታርቀናቸው ወደ ሌላ እንሄዳለን፣ እናስታርቃቸዋለን። አንዴ ደግሞ አራቱንም አስገብልኝ ብርቁዬ።
እናውቃለን እና ብዙ ነገሮችን አብረን አሳልፈን አሁን ደግሞ መለያየት አለብን ብዬ አላስብም።
አረ በጭራሽ በጭራሽ መሀላችሁ ክፉ አይግባ እናቴ። የሚያጣላችሁ የሚለያያችሁ ነገር አይምጣ። እኔ ባለፈው የተናደድኩ አዎ እነዚህን ውብ የሆኑ ጥንዶች ባለትዳሮች እንግዲህ ቅርብ ጊዜ ሰርግ እየጠበቅን እያለን ስትለያዩ ነበር እንጂ የተናደድኩ። ዛሬ እንኳን አሳዘናችሁኝ። እውነቴን ነው የምላችሁና እናንተ እኔ በፊትም እላለሁኝ አንድ ላይ ታምራላችሁ። እውነቴን ነው የምልሽ። እንግዲህ ክፉዋችሁን አያሳየን፣ በሰላም በፍቅር አንድ ላይ ያኖራችሁ። ሀሳባችሁን ቀጥል።
እና እኔ አንዳንዴ የራሴን ባህሪ ራሱ አልወደውም። ምክንያቱም ዝቅ ማለት ከባድ ነው የሚመስለኝ ለራሴ ማለት ነው። ግን
አይዞሽ አይዞሽ። እንግዲህ ለዚህ ጉዳይ አሁን ተናግሬያለሁ፣ መልሼ ልንገርሽ። እንግዲህ ጥሩ ፍሬያማ እንጨቶች ፍሬ ሲያፈሩ ያጎነብሳሉ፣ እንዲህ ጎንበስ ብሎ ያፈራሉ። እውነቴን ነው የምልሽ። የሚጣፋፍጡ ፍሬዎች ደግሞ አሉ በዛ ውስጥ ማለት ነው። ጎንበስ ስትይ ቁም ነገሮችን ትሰጪዋለሽ፣ ቁም ነገሮችን ትማሪያለሽ። ስለዚህ አንዳንድ ጊዜ ዝቅ ብሎ መከበርም አለ። Normal ነው ይሄ እናቴ። ለማንኛውም ሀሳብሽ
ደግሞ እኔ እናንተ ከልጅነት ጀምሮ አብረን ብዙ ነገሮች ያሳለፍን ሰዎች ነው እና በቃ ይቅርታ ይቅርታ።
ይቅርታ ይቅርታ ይቅርታን የመሰለ ነገር አለ እንዴ? አዎ ይቅርታዋን ተቀበላት እንግዲህ አባቴ።
ተሳክቶልናል፣ ተሳክቶልናል፣ ተሳክቶልናል። ይቅርታ።
እንኳን ደስ አላችሁ። በጣም ደስ ብሎኛል። እንኳንም ተሳካላችሁ። እንግዲህ እንደዚህ አይነት ማስታረቅ ውስጥ ስንገኝ ደስ ነው የምለን። እንግዲህ በዚሁ አስቀጠልን ደግሞ ከትላንት ወዳ እንግዲህ ቀለል አድርገን ፋኪያ ላይ ወረድ ወረድ ብልን ነበረ። እንግዲህ ፋኩዬ የኔ ውድ እህት፣ የኔ ምርጥ እህት ማለት ነው፣ ያለውን ነገር ዛሬ በትክክል ሲሰማ ይቅርታ ሊጠይቅሽ ነው። እስኪ እንስማው፣ ምንድን ነው የሆነው? ሁለቱንም የሰማሁት ከየተንቢ ስለሆነ ከሷ እናዳምጥ።
ማለት ነው። ነገር ግን እንድትጠይቁልን የምንፈልገው ነገር አንድ ግራ የገባን ነገር አለ።
እንጠይቅልሻለን። ምንድነው ግራ የገባሽ ለሙዬ? ያው የብሩ ጉዳይ ነው። ለማንኛውም እንጠይቅልሻለን። ሀሳብሽን ግራ የገባሽውን ንገሪን።
በእርግጥ እግዚአብሔር ይስጣት፣ እጇ ይባረክ። የወሰደችውን በዚህ አጋጣሚ መልሳለች።
ማናት የመለሰችው? የትኛውን የመለሰችው ማናት? እሷ ግልጽ አድርግልኛ እናቴ።
እልል በሉ፣ እልል በሉ።
እንዲህ ማን እንደሆነ ሳናውቅ እንዴት ነው እልል የምንለው? ገንዘቧን የወሰደችው ማናት? የመለሰችው ማናት?
አዎ ምንም ፋኪ እውነት ለመናገር ሌባ አይደለችም።
ናው በቀደም እኮ ሌባ ብለሻት እኔም አንቺ ጎን ሆኜ ሌባ ብያት ነበር። ፈጣሪ ሆይ ይቅር በለኝ፣ ይቅር በለኝ ፋኩዬ፣ የኔ ውድ እህት አንቺም ይቅር በይኝ። እውነቴን ነው የምልሽ። እሺ ምንድን ናት ታዲያ? ሌባ አይደለችም፣ ምንድን ናት?
ገንዘብ መልሳለች። ቁራጭ አንድ ብር እንኳን የለባትም። እግዚአብሔርን እልል በሉ፣ እልል በሉ።
ኧረ እልልልል ከማለቴ በፊት ይቅርታ ሊበላት እንጂ የምን እልል ነው? እናትዬ ይቅርታ፣ እህት አለመዋ ይቅርታ፣ ፋኩዬ በጣም ይቅርታ፣ sorry። ስለመለስሽ ደግሞ ደስ ብሎኛል። የሰው ወቅ ለምንም ለማንም አይጠቅምም። ሰው በላቡ ሲኖር ነው ደስ የሚለው። መበደር መመለስም ያለ ስለሆነ ተበድረሽ እንደመለስሽ ነው በቃ ማስበው ማለት ነው። Normal, this normal እናትዬ። አሁን እንግዲህ ወደ የተንቢ ወደ ዋና ዋና ጉዳዮች እንገባለን። ዛሬ ያጋጠማትን ነገሮች እንሰማለን። ለማንኛውም መድረኩ ያንቺ ነው ለሙዬ።
ወንድሜ ያለው አዲስ አበባ ነው። ከቤት ወጥቷል። አልተባረረም፣ ግን ወጥቷል።
ቆይ ሳይባረር ለምንድን ነው የወጣው? ምን ገጥሞት ነው ወንድምሽን ለሙዬ?
እውነቴን ነው የምነግራችሁ። ከቤት ወጥቶ ይኸው የሰውን ልጅ እያባለገ ራሱን ባልጎ
እውነትሽን ነው? ከቤት ራሱ እየፈረሽ እየመሰከርሽበት ነው።
ለራሱም ባልጎ የሰው ልጅ እያባለገ ነው እናትዬ። ወይኔ ኤፍሬም የምነካ። ለማንኛውም እንዴት እያባለጋት ነው? እንዴት ነው የባለገው እናትዬ?
እራሱ ተዋርዶ የሰውን ልጅ ይኸው በአደባባይ እንዲህ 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 አይነት ጉድ በቤት ያለ
ናው። እንዴት ነው ነገሩ? ቆይ እንዴት ቤት ገባ ነገሩ? አልመከርሽም ከዚህ በፊት እናቴ? Account ሲከፍችለት ምናምን አልነገርሽም ለሙዬ? ለማንኛውም በጣም እየተናደርሽ ነው። ተረጋግና አስረጅን እስኪ።
ይኸውላችሁ እኛ አልዳር ነው እንደው ሰርጋ ላየን ሙሽራ አይደሉ እንደው ባልና ሚስት
አይዞሽ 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 የሙላቱ ልጅ በጣም ተናደሻል እኮ ለሙዬ። እኔ እናት አይዞሽ፣ እንደዚህ አትበሳጪ። ጉዳዩን እንፈተዋለን። እውነቴን ነው፣ በፍቅር እንፈተዋለን። ለማንኛውም ሀሳብሽን ቀጥይ።
ነገር የምታዩት እኔም አልለቅም በቃ። እና አሁን ወንድሜ ቡታጀራ ላኩልኝ እባካችሁ።
እልክልሻለን እልክልሻለን። ኤፍሬም ነው አይደለም? ከነ ልጅቷ አንድ ላይ ነው የምንልክላቸው። ከዛም በኋላ ደግሞ ያው እንድራቸዋለን። መቼም እንደዚህ ደግሞ አይተናቸው ተፋቱ ተለያዩ አንላቸውም፣ ተጋቡ ነው የምንላቸው። አይዞሽ ሀሳብሽን ቀጥይ እናቴ።
Comment ገብታችሁ ቡታጀራ ሂድ፣ የእህትህን ስም አታጥፋ፣ እህት በጣም ልቧ ተሰብሯል። በአንተ ፎቶ ሚዲያ ላይ በተለቀቀው ፎቶክ በጣም
እሺ ልብሽ ተሰበረ እናትዬ። አይዞሽ የኔ ቆንጆ አይዞሽ አይዞሽ ለሙዬ ያጋጥማል። ብዙዎች እኮ በዚህ መልኩ እየሰሩ ስለሆነ ነውና ሰውም ደግሞ በዚህ መልኩ ካልተሰራ አያይም። አይዞሽ አረጋጊውና ቀጥይ።
አዝናለች በሉልኝ። እኔ በጣም ነው ያዘንኩት። በጣም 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 ነው እየተናደድኩት። ማታ ማታ ትጠጫለሽ ወይ? እኔ አልጠጣም የኔ ውድ።
እንደነማን ናቸው ደግሞ የመጠጡን ጉዳይ እየጠየቁሽ ያለው? አንቺው ምንሽ የሚጠጣ ሰው ይመስላል? እውነት ለመናገር ምንሽ? እስኪ ለማንኛውም ንገሪያቸው። እንግዲህ አንዳንድ እኮ ያው መርቅና ነው ምናምን ሊሉም ይችላሉ። አይገባቸውም የስራ ባህሪ። አስረጃቸው።
እኔ ስሰራ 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 ወገቤ ሽምቀቅ እስኪል ድረስ ስሮጥ ስሯሯጥ ነው የምውለው። ከዛ የምጠጣበትም ሰዓት የለኝም፣ አልጠጣም።
ደግ ደግ እንኳንም አልኖረሽ እናቴ። መጠጥ ለምንም አይጠቅምም። እውነቴን ነው የምልሽ። የሚጠጡ ሰዎች ሰነፍ ነው የሚሆኑት እና አንቺ ደግሞ ጎበዝ እንደሆንሽ ነው የማውቀው። ስለዚህ ይቅርብሽ፣ ለወደፊቱም እንዳትጠጪ። በደንብ አስረጃት። ግን ብዙ ማስረዳትም አስፈላጊ አይደለም፣ ግን አስረጃቸው።
አለቀ። እምጠጣም ከሆነ ደግሞ በገንዘቤ ነው የምጠጣው። Free አድርጌ ነው ማሳያችሁ። በአመት በዓል ቤታችን ውስጥ ወይም ደግሞ የሆነ vacation
ነው ግን መጠጡ አለ አመት በዓል ላይ። አይ እንደዛ ከሆነ እንግዲህ ይቅርብኝ፣ እኔ ሊለፈው የመጠጡን ጉዳይ ሊለፈው፣ እኔ አይመለከተኝም። እናቴ ይቅርታ። አዎ ሀሳብሽን ቀጥይ።
ስለነሩታ ቀስ በሉ፣ ተራ ጠብቁ።
ነው የነሩቲ ጉዳይማ እናቴ በሰፊው ነው የሚወራበት ያለበት እንጂ የነሩቲ የኔ ቅመሞች እናቴ የእነሱማ ዝም ብሎ አይወራም። ለማንኛውም እስከ መቼ ተራ እንጠብቅ?
እና ባልና ሚስት ናቸው። ምን ቆይ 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 ቆይ፣ ስለ እነሱም ይቆይ ይቆይ፣ ተራ አለው።
እሺ፣ ወረፋ ሲዘናል እንቆያለን። ያው መቼም እነሱ ባልና ሚስት ስለሆኑ ምንም ችግር የለውም። በዛ ላይ ደግሞ የፍቅር ናቸው እነሱ፣ ሌላ ምን ይላሉ? ጥሩ ነው፣ ወረፋውን እንጠብቃለን። እሺ አሁን ምንድን ነው ያለው?
እንዴ ነገ በምን ልገባ ነው? ዛሬ ሁሉንም ከተናገርኩኝ ከነገ ወዲያ በምን ልገባ ነው? አሁን እኔ የገባሁት እውነት ነው፣ የስራ ሰው አይሰክርም።
አሁን የገባሽው እሺ፣ ለማንኛውም እውነት ነው የስራ ሰው አይሰክርም እና እኔም ብዬሻለሁ እንዳሰክሪ። አሁን የገባሽው ለምንድን ነው? አሁን የገባሽበትን እስኪ በደንብ አስረጅኝ።
የገባሁት አንድ በዚህ ወንድሜ፣ አራተኛ የኔ ታናሽ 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 የነፃነት ታናሽ የቡርኬ ታናሽ ነው እሱ ማለት ይኸው በአደባባይ ይዞ እየመጠ
ምንድን ነው የሚመጠመጠው? ማስቲካ ነው ምንድን ነው? ማስቲካ አልኩኝ እኔ ደግሞ ማስቲካ ይመጠመጣል። ከረሜላ ነው ወይስ ምንድን ነው የሚመጠመጠው? እናቴ ሜንታ ከረሜላ ነው። አይዞሽ አይዞሽ እኔ እናት በጣም እየተናደርሽ ነው። በነገራችን ላይ እንደዚህ ስትበሳጭ ጥሩ አይደለም። ምንድን ነው የመጠመጠው? አስረጅኝ እስኪ።
እየመጠመጠ ነው እሱ አይደል እንዴ? እኔ የምለው ይሄ ልጅ comment ላይ አየዋለሁ። ለምንድን ነው ስልክ ማታነሳው?
እንዴት ነው ስልክ የሚያነሳው? ምስጢሩን እዚህ አደባባይ እያወጣሽበት እናቴ እየመጠመጠ ነው እያልሽ እንዴት ያነሳል? ለማንኛውም ደግመሽ ደውይለት። እውነት live ላይ ያለሽ በአንድ ስልክ ብትደውይለት ያነሳ ነበር። ምናልባት እንግዲህ ልጅነትም ስላለበት ጩጬ ነው አይደለ? እንደምትናገር ከሆነ ጩጬ እኮ ነው እንዴ። ኤፍሬም ደግሞ በዛ ላይ እውነት ጨዋ ነው፣ ጨዋ ነው፣ ጥሩ ልጅ ነው። ለማንኛውም ሀሳብሽን ቀጥይ።
በእጅ የገባህ ቀን ግን አለቀልህ። አንተ ልጅ እንደሆነ ስልክ ገዝቼ ሰጥቼ እዚህ ስራ ስሩ፣ ይሄ ጥሩ ስራ ነው፣ እንደዚህ ሁኑ ባልኩበት ዛሬ በአደባባይ እየሳ
አይዞሽ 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 እናቴ አይዞሽ። በጣም እየተናደርሽ ነው። እውነቴን ነው የምልሽ። አዎ አረጋጊውና ያው እምቢ ካለ ደግሞ ምርመራ እናደርጋለን እናቴ። ምርመራ እናደርጋለን። በጣም ብስጭት ስትይ ምናምን ምን ተሰማሽ የሚለውን ነገር እንመረምራለን። ለማንኛውም ተረጋጊ፣ ቀጥይ።
ትመጣለህ አንተ። የቀረህ እኮ በቃ ተኝተህ ነው የቀረክ። ተኝተህ ማሳየት ነው የቀረክ።
ናው እንዴ? ባለፈው እኮ እንደዚህ ብለሽ የሆነ ሰዎች እኮ ጫፍ ጫፉን እንደዚህ ዳር ዳሩን ማለት ነው አሳየን እኮ በትንሽ እናቴ። እውነቴን ነው የምልሽ እናቴ፣ በትንሹ አየንና እንዲህ አይናችን ቀልተው ምናምን ነገር ትተን ወጣን። እንዴ እንደዚህማ አትበይ፣ ነገ ያሳዩናል። ይቅርብን እናቴ። እሺ ለማንኛውም ቀጥ ያሳሽን።
እንደው የኔ ወንድም ለእኔ እንኳን አታስብም። ሰው በዚህ በዛ በዚህ በዛ ጥምድ አድርጎ ይዘውኛል። በተለይ ዩቲዩበሮች አልወድቅ ብያቸዋለሁ።
አረ መቼም አትወርቅም እናቴ። ምን አድርገሽ ነው ደግሞ የጠመዱሽ እናቴ? ምን አድርገሽ ነው የጠመዱሽ? ለሙዬ ምስኪን እኔ እናቴ ምክሮችሽ ያጠመዳቸው እንዴ? አይዞሽ አትወርቅም፣ አትወርቅም እናቴ፣ በርተት በይ፣ ጠንከር በይ። ለማንኛውም ሀሳብሽን ቀጥይ።
እንዲህ በቃ አልወድቅም አልጠፋም ብያቸዋለሁ። እድሜ ለኔ፣ እኔ ባልኖር በምን idea ይሰሩ ነበር? Idea ም የላቸውም እኮ።
እውነት ነው፣ እውነት ነው። አንቺ ባትኖሪ በምን idea ይሰራሉ? በነገራችን ላይ አጠማመድሽ በጣም ያስፈራል እና እንዴት ነው በጣም ጠምደሽዋል። እውነት ነው፣ idea ትሰጫለሽ። በነገራችን ላይ ሀቅ ማውራት ጥሩ ነው፣ ግን የሆነ ሰሞን ደግሞ ጠፍተሽ ነበር። ዩቱበሮች ግን አልጠፉም፣ እየሰሩ ነበር እና አንቺ ስትመጪ የበለጠ ድምቅ ነው እንጂ የሚለው እኮ ሙሉ ለሙሉ idea ደግሞ እኔ ነኝ ማለት እኮ ለሙዬ እናቴ ትንሽ ከበዳል ከበድላል እና አዎ፣ ግን ጎበዝ ነሽ በእውነት idea ታመጫለሽ እንዴ! ለስንቶች በር ከፍተሻል። እውነቴን ነው የምልሽ። አዎ፣ ለማንኛውም ሀሳብሽን ቀጥይ።
የ idea ባለቤት ነኝ፣ የዩቲዩብ ባለቤት ነኝ እና idea የላቸውም እና እድሜ ለኔ፣ እድሜ ለኔ በሉ።
ናው እና ምንድን ናቸው እናቴ? አይ ጥሩ ነው፣ ጥሩ ነው። እንግዲህ ሀሳብ ስታመጪ እኮ የሚከታተሉ ሰዎች እንደሞ እንደዚህ ማልገው እንትን ማለት ጥሩ አይደለም። እንግዲህ አንቺን እኮ idea የሚያደርጉት ለአንቺ ጥሩ ነው። በነገራችን ላይ ትላንትና ያስፈምሱኛል ብለሽ ነበር እና ዛሬ እንዴት ነው ነገሩ? ይህ ውቀት እያረግሽን ነው መሰለኝ። ሀሳብሽን ቀጥይ እናቴ።
እና ዩቲዩበሮች እንዲህ ይዘውኛል። አንተ እዚህ ታዋርደኛለህ፣ ፎቶውን እየፖሰትክ እንደዚህ።
አይዞሽ አይዞሽ፣ ዩቱበሮች እንደዚህ ከተናገርሽማ ገና ይይዙሻል፣ ግን እሱ አያዋርድሽም። አይዞሽ፣ እውነቴን ነው የምልሽ። ፍሬም እኮ ጨዋ ነው፣ ጥሩ ልጅ ነው። እና በነገራችን ላይ እንደዚህ አትበሳጭ፣ ሀሳብሽን ቀጥይ።
ፖሰተብህ። ቀድሞስ ለምን ተነሳህ? እሺ እንደ ካሜራማኔ ነው የፖሰተው ስንጣላ አልክ አይደል? እሺ ለምንድን ነው የምትነሳው እንደዚህ አይነት ፎቶ?
አይዞሽ አይዞሽ። እንግዲህ ካሜራማኖች አንዳንድ ጊዜ እኮ ስህተትን ይፈጥራሉ። ሰውን ያሳስቱና ካሜራውን ፎቶን ያነሱና ከዛ ነገር ይፈልጋሉ። የሆነ ነገር ካልክ ይችን ፖስታለሁ እያሉ ማለት ነው። በዛ ብትረጂ ብዬ አሰብኩኝና ለማንኛውም ሀሳብሽን።
ሁሉንም ተናግረሽ፣ አዎ የተኛ ሁሉ ዩቲዩበር ፈዘዋል፣ idea የለም። ስለዚህ እኔ ልቆስቁሳቸው እየነካካውኝ ምናምን።
አዎ ነካ ነካ አድርግን እናቴ፣ በደንብ ነካ ነካ አድርግንና አዎ በሩን ክፈች እናቴ። አሁን ነው መመርመር እናቴ። አዎ ምርመራ ጋር ደርሰናልና ሀሳብሽን እናቴ።
በጉጉት እየተጠበቁ ምን ለቀቀች ምን ለቀቀ እየተባለ ይታየላቸዋል። ስለዚህ ብልጥ የሆነ ሰው አሁን ነው መስራት ያለበት ዩቲዩብ ማለት ነው።
ናው እሺ፣ ጥሩ ነው ጥሩ ነው። እንግዲህ ተዘገጃጀን እናቴ፣ ተዘገጃጀን እንግዲህ ለመስራት ዝግጁ ነን። ነገር ግን በመሀል ደግሞ መጥተሽ የምታስፈራሪን ከሆነ ችግር ነው እንጂ ተዘጋጀው። እስኪ ለማንኛውም idea ሽ ቀጥይ እንግዲህ ሀሳብሽን።
ዩቲዩብ ማለት ነው። አሁን አሁን እኔ ወይ በአንድ ስራ ውስጥ እጠመድና በዚህ ሰሞን ወይ ላልገባ እችላለሁ ምናምን እና
ለምንድን ነው የማትገቢው እናቴ? ለምንድን ነው የማትገቢው? ወዴት ልትሄጂ ነው? አይ መግባትማ አለብሽ እናቴ። እንዴ አንድ ወር free ነኝ አላልሽም እንዴ? ለማንኛውም ሀሳብሽን።
አሁን ነው መስራት ያለበት። ቀልዱ ስራ ነው።
እሺ እሺ እናቴ እንሰራለን እንሰራለን። ለማንኛውም ስራውን እንሰራለን። እንግዲህ አንዴ ስሩ ብለሽናል። በመሀል ደግሞ ሌላ ችግር እንዳታመጪ አደራሽ። እውነቴን ነው የምልሽ። አስጀምሮ ደግሞ ለምን ሰራችሁ ማለት አይቻልም። ሀሳብሽን ቀጥይ እስኪ ጋር።
ራሴ የሆነ ሀሳብ አለኝ። ሁላችንም የተለያየ አስተሳሰብ አለን። በደረጃችን ልክ ነው።
እውነት ነው እውነት ነው። ሁሉም ደረጃ አለው ለሙዬ። አዎ ልክ ነሽ። ሁሉም ደረጃ አለውና በደረጃ ሲሰራ ጥሩ ነው። ሀሳብሽን ቀጥይ እናቴ።
ልክ ዘረኞቹ ጥንብ ዘረኞች ማለት ነው እንደሚያስቡት ሁላ እኛም ሁሉም ደረጃ አለው፣ የአስተሳሰብ ልኬት አለን።
እውነት ነው እውነት ነው እውነት ነው። ዘረኞቹ ለየት ያለ ሀሳብ አላቸው እንዴ? አዎ እውነት ነው። ሰውን ሁል ጊዜ እንዳይዋደድ ያደረጉ የለ። ፈጣሪ ፍቅሩን ይስጠን፣ ከዘረኝነት ነጃ ይበለን እናቴ። አዎ እውነት ነው። ዘር ለምርት ነው ለምርት ነው እንጂ ለሰው እጅ አይደለም።
አዎ፣ እንግዲህ የሚዘራ ምርት ነው ለዛሬ እንትን የምለው። እሱን ተይው፣ እሱ ይቅርብን። ለእኔና ለአንቺ ደስ አይልም። ሀሳብሽ ጋር ግቢ፣ ወደ ሀሳብሽ ግቢ እናቴ።
አይደለ? ምን ልላችሁ ፈልጌ ነው?
የፈለግሽውን ማለት ይቻለሽ። እሺ፣ ምን ልትይኝ ፈልገሽ ነው እኔ እናቴ?
ተራ ተራ ጠብቁ።
እንዴት ነው ተራ የምንጠብቀው? አሁን ልትይን የፈለግሽው ነገር በይንና ደስ ይበለን እንጂ።
Even ስለ እኔ ራሱ ነግራችኋለሁ እኮ፣ ገና የማይለቀቅ ከሆነ ስለ እኔ የዛሬ 3 ዓመት ምናምን የተከሰተ ነገር ስላለ።
ዋይ ትክስቴ፣ ዋይ ትክስቴ፣ ምን ተከስቶ ነበር? አዎ፣ እንግዲህ ዛሬ 3 ዓመት እኮ ያው ባለትዳር ምንድን ነው ባል መጥቷል ምናምን ተባብሎን ነበረ። እንግዲህ ፊቱን ማሳየት የማይፈልግ ባል መጥቶ ነበር። ስለሱ ባልሆነ ስለሱ እንዳይሆነ ደግሞ እየፈራሁት፣ እውነቴን ነው የምልሽ። ምንድን ነው የሆነው ነገር? እስኪ አስረጅን።
ያንን ነገርም እነግራችኋለሁ ቁጭ ብዬ በ live ማለት ነው። የምሬን ነው የምላችሁ። ይህን ሳትሰሙማ እስከዛሬ ጉድ ነው የምትሉት። ፈጣሪ ምስክሬ ነው እንዴ።
እየማልሽ ነው እየነገርሽን፣ ይሄ ነገር እውነት መሆን አለበት። ነገር ግን በቃ ችግር የለውም እናቴ፣ ነካ ነካ አድርገን ማለት ነው በደንብ ቦርሽ ነው የምናልፈው። ስለዚህ አያሳስብም። እውነቴን ነው የምልሽ። ሀሳብሽን ቀጥይ።
ምን ሆናችኋል? አሁን እኔ ከእሱ ጋር ተለያይቻለሁ። ስለዚህ እነግራችኋለሁ ሁሉንም ነገር ስለ እኔ ራሱ ማለት ነው። በጣም ብዙ
እንዴ፣ የተጋባችሁበትን ሳናውቅ የተለያያችሁበትን እየነገርሽን ነው እናቴ። ይሄንን መንፈስ ወጋሁት። አዎ፣ እንዲህ እንዴት ነው ፊትም ራሱ ፊትን አላሳይም ስል ፈራሁት። አስረጅን አስረጅን እናቴ።
የምትሰሙት ነገር አለ። ስለዚህ ዩቲዩበሮች በደንብ ተዘጋጁ። ግን ቪዲዮዬን ሳይሆን እናንተ ሀሳብ አስተያየት ስጡበት ቪዲዮ ሰርታችሁ እንጂ።
እሺ ቆይ፣ ሀሳብ አስተያየት እንሰጣለን። ግን ቪዲዮ ስንሰራ ሳናውቅም እያወቀንም በስህተትም ቪዲዮሽን መጠቀማችን አይቀርም። እንግዲህ በዚህ ላይ ምን ትያለሽ?
የኔ ቪዲዮ ብዙም ቆራርጣችሁ አታስገቡ፣ አትዳፈሩ። ምናልባት እኔ አንድ ቀን ያነሳብኝ ቀን አንድ ሌሊት በቂ ነው።
ኧረ ተይ፣ ኧረ ተይ ለሙዬ፣ እንደዚህማ አይደረግም እንዴ! እንደዚህ አይደረግም፣ ጥሩ አይደለም እንዴ! ያው አንዳንድ ጊዜ እኮ መተዛዘብ የሚባል ነገር አለና ለማንኛውም ማስጠንቀቁ ጥሩ ነው። ሀሳብሽን
እኔ ያው ከመናገር ወደኋላ አልልም። የሆነ ከተናደድኩኝ በአንድ ቅስፈት አለቀ። ደግሞ ፈልጌ ፈልፍዬ ነው የማወጣው።
አመድ ዱቄት ነው የምታረጊው? ፈልገሽ ፈልፍለሽ አውጥተሽ አመድ ዱቄት ነው የምታረጊው? የኔ እናት፣ እሺ ሀሳብሽን ቀጥይ እስኪ።
የዛሬ አመቱን የዛሬ 2 አመቱን በአጋጣሚ ምን የተለቃቀመ ሁሉ የኔ የተባለ በሙሉ strike ልኬ አዘጋዋለሁ ቻናላችሁን። ስለዚህ
አምላኬ አንተ ጠብቀን፣ ፈጣሪ ሆይ አንተ ጠብቀን፣ ጌታዬ አንተ ጠብቀን። እሺ ቀጥይ ቀጥይ ሀሳብሽን።
ተረጋግታችሁ ራሳችሁ በራሳችሁ መንገድ ሀሳብ ስጡ ነው የምለው። እኔ ይሄ
አረ በደንብ አድርገን እንሰጣለን። እንግዲህ አንዳንድ ጊዜም ያው መውሰዳችን አይቀርምና ያው እንግዲህ ይቅርታ እንጠይቃለን። በዚህ አጋጣሚ ካዩንም ምናልባት እንዲህ ላሽ ዞር ብሎ ሲያዩ ሲያልፉ ካዩንም ይቅርታ ያደርጉልን። እንግዲህ ልምዳችን ስለሆነ እንግዲህ አንዳንዴ መውሰዳችን አይቀርም ለሙዬ። ለማንኛውም ማስጠንቀቁ ጥሩ ነው። ሀሳቡን ይቀጥሉ።
አስፈራራው አይደለም፣ እየተናገርኩ ነው። ከዚህ በፊትም አታስፈራሪኝ ያለችኝ ልጅ ቻናሏን ዘግቼ እስከና አካቴው አሰናብቻታለሁ።
የምርሽን ነው? ይሄን አድርገሽዋል? አመድ ዱቄት አደረግሻት? ስታሳዝን፣ በእናትሽ በእውነት ታሳዝናለች። እሺ እንዴት ሆነ? በኋላስ እንዴት ሆነች?
ምን እንዲህ ነው በቃ። እኔ ተናግሬ ማስቆም ነገር የለም እና ስለ እኔ ነግራችኋለሁ። የኔ ጉድ አለ። የምታዝኑልኝ ታዝኑልኝ ያላችሁ፣ አይዞሽ የምትሉኝ አይዞሽ ትሉ
ማዘኑንስ እናዝንልሻለን እናቴ። ይኸው አማርኛ እርሱ ጠፋብኝ። ግን ሀሳቦችን እየወሰደን ካልሰራን በምን ሁኔታ ነው ሀሳቦችን መግለጽ የምንችለው? እስኪ በደንብ አስረጅኝ እስኪ።
ያላችሁ እኔ እንደሆነ አሁን ተለያይቻለሁ፣ ነፃ ነኝ። ስለዚህ ነፃ ነኝ። አዎ።
አይዞሽ አይዞሽ። አዎ እዛ ጋር የሆነ ነገር አለና አፍ ይዞሽ አለ አይደለ? አዎ ይቅር፣ ምንም ማድረግ አይቻልም። በደንብ ይኸው እንጂ። ለማንኛውም ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ፣ የኔ ቅመሞች፣ የኔ ምርጦች፣ ስንት ነገር አደረገን መሰላችሁ? አዎ ከጆሮ እየሰማን፣ እውነቴን ነው የምላችሁ፣ እንደ ቀለል እናደርገው እንጂ እንዴ ሀሳቦች በዙ እኮ፣ እንዴ ምን ሆናችኋል? እውነቴን ነው የምላችሁ፣ እንዴ ስንትና ስንት አደረግን መሰላችሁ? ሁሉንም አውርድ ትሉኛላችሁ፣ ደግሞ አታፍሩም እንዴ? ለማንኛውም ዛሬ የነበረን ቆይታ ይሄንን ይመስላል። ሁሌም ወዳችሁና ፈቅዳችሁ ስለምታበረታቱኝ፣ ከጎኔ ስለምትሆኑ፣ በ like፣ በ comment፣ በ share ኣችሁ፣ በ subscribe ኣችሁ ወደፊት push push ስለምታደርጉኝ ከልብ አመሰግናለሁ። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያደርግልን።
ባላችሁበት ሁሉ አላህ ይጠብቃችሁ። ከማጣላት ማስታረቅን፣ ሰውን ከመግፋት መደገፍን፣ ከመጣል ደግፎ ማንሳትን አላህ ሱብሓነሁ ወተዓላ ይወፍቀን። ሁላችሁንም ወዳችሁ።
Subscribe to my channel.